በሶማሌ ክልል ጨረርቲ ወረዳ ግቢኖ ቀበሌ በድርቁ ምክንያት ጉዳት ለደረሰባቸው ዜጎች የተለያየ ድጋፍ ተደርጓል። ድጋፉ የተደረገላቸው ዜጎች ድርቁ በሕይወት ዘመናቸው ከተመለከቱት ሁሉ አስከፊ የሚባል መሆኑን ገልጸው መንግስት በተለያዩ ጊዜያት ላደረገላቸው ድጋፍ ምስጋናቸውን አቅርበዋል።
Way mahadsan yihiin dowladda walaaladaana ah.
ስለተደረገው ድጋፍ እናመሰግናለን። እስካሁን በድርቁ ምክንያት ሰው አልሞተብንም። መንግስት የውሃና የምግብ ድጋፍ አድርጎልናል።
ነዋሪዎቹ በአካባቢው እየቀረበ የሚገኘው የውሃ አቅርቦት ካለው ሕዝብ ጋር መመጣጠን ባለመቻሉ አሁንም የውሃ እጥረት መኖሩን ገልጸው መንግስት በውሃና በመድኃኒት አቅርቦት ላይ እንዲሰራ ጠይቀዋል።
የሰው ልጅ እርዳታ ውስን ነው። በእርዳታ የሚመጣልን ውሃ ካለው ህብረተሰብ ጋር ተመጣጣኝ አይደለም። ዛሬ የተሞላልን የውሃ ቢርካ ነገ ያልቃል። መንግስት የተሻለውን ቢያደርግልንም ከፈጣሪ ግን መፍትሄው እንዲመጣልን ነው የምንፈልገው።
Walaaladaana waxaan oga baahannahay.
አሁን በአስቸኳይ የምንፈልገው ለሰዎችና ለእንስሳት የሚያገለግል የመድኃኒት ድጋፍ ነው።
ድጋፉን ሲያስተባብሩ ያገኘናቸው የወረዳው የፖለቲካ ዘርፍ አስተባባሪ ጃማ መሐመድ ዱበድ በአካባቢው በድርቁ ምክንያት በሰው ሕይወት ላይ ጉዳት እንዳይደርስ የተለያዩ ድጋፎችን እያደረጉ ስለመሆኑ ተናግረዋል። መንግስት ለአካባቢው ውሃ የሚያቀርበው እጅግ በጣም ሩቅ ከሚባል ስፍራ በመሆኑ ምክንያት ለነዋሪዎቹ ውሃ ለማቅረብ ብዙ ቀናት እንደሚፈጅባቸው ነው አቶ ጃማ የገለጹት።
ውሃ የሚመጣበት ቦታ እጅግ በጣም ሩቅ ስለሆነ አሁን ላይ በዚህ አካባቢ የተዘጋጀውን የውሃ ቢርካ በ5 ቀን አንድ ቀን እንዲሞላ ነው የጊዜ ሰሌዳ ያወጣ ነው። ይህም ከርቀቱ አንጻር የተፈጠረ ነው። ዝናብ እስኪጥል ድረስ የህብረተሰቡንና የእንስሳቱን ሕይወት ለማቆየት በዚህ መልኩ እየጣርን እንገኛለን።
በሶማሌ ክልል በተከሰተው ድርቅ ሳቢያ መንግስት ከተለያዩ አካባቢዎች ከ3 ቢሊዮን ብር በላይ በማሰባሰብ በሁሉም ዞኖች ለተከሰተው ድርቅ ምላሽ እየሰጠ እንደሚገኝ ይታወቃል።